እግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን አምሽታችኋል? እግዚአብሔር የተመሰገነ ይሁን። የዛሬው ትምህርታችን ከባለፈው የሚቀጥል ይሆናል። የዛሬውን ትምህርታችንን ከመጀመራችን በፊት ምናልባት ለመከለስ ያህል last week የተነጋገርነውን ለማየት ያህል 15 ቁጥሮች የበቀደሙ ሳምንት ላይ ተወያይተናል። በእነዚህ 15 ቁጥሮች ውስጥ ቅዱስ ጴጥሮስ ምን ሊያስተላልፍ እንደፈለገ መግቢያ ሀሳቡን ተወያይተናል። ማንነቱን በመግለጽ ነው ትምህርቱን የሚጀምረው። የኢየሱስ ክርስቶስ ባሪያ ነኝ፣ የኢየሱስ ክርስቶስ ደግሞ ሐዋርያ ነኝ ብሎ ራሱን ያስተዋውቃል። ባርነት ውስጥ ዱሎስ ብሎ ነው ራሱን የሚጠራው። ባሪያ ነኝ፣ የተገዛው ነኝ፣ bond servant ነኝ፣ ተይዣለሁ። የጌታ ኢየሱስ ክርስቶስ ፈቃድ ፈቃዴ ነው፣ የኢየሱስ ክርስቶስ መሻት መሻቴ ነው፣ ተገዝቻለሁ ይለናል። ሐዋርያ ነኝም ይለናል። ሐዋርያ መሆኑን ቅዱሳት መጽሐፍት የሚመሰክሩለት ጌታም የመሰከረለት ሐዋርያ ነው። ሲጠራ ስምዖን ነበረ። የገሊላ አሳ አጥማጅ እንደነበረ፣ ባለትዳር እንደነበረ እና ብዙ የተረጋጋ ሰው እንዳልነበረ፣ ብዙ የሕይወት ውጣና ውረድ ውስጥ የሚያልፍ ሰው እንደነበረ መጽሐፍ ያስተምረናል። ኋላ ላይ ግን ጌታ ኢየሱስ ስሙንም ስብዕናውንም እንደቀየረለት፣ ከስምዖንነት ከተፍገምጋሚነት ወደ ጴጥሮስነት ወደ አለትነት እንደተቀየረ ይነግረናል። በ61 ቁጥሮች ውስጥ ቅዱስ ጴጥሮስ ሊያስተላልፍልን የፈለገው ነገር እኔ ልሄድ ነው፣ okay ቻው እያልኩኝ ነው፣ ግን እናንተ ልንገራችሁ አንድ ነገር ላሳስባችሁ ይገባኛል። ጌታ ኢየሱስ እንዳለኝ እኔ ልሄድ ነው። ቁጥር 14 ላይ እንደዚህ ይለናል። ጌታ ኢየሱስ እንዳመለከተኝ ከዚህ ማደሪያዬ ፈጥኖ ጌታ ኢየሱስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና እኔ ልሄድ ነው። Okay፣ ከመውጣቴም በኋላ ከመውጣቴም በፊት ደግሞ እነዚህን ነገሮች እንድታስቡ እፈልጋለሁ ይለናል። ስለዚህ መጽሐፉን የጻፈበት ምክንያት ከሄደም በኋላ ስምዖን ወይም ጴጥሮስ ስንል በእነዚህ ነገሮች እንድናስበው ይፈልጋል። እና ይህን በማጠናበት ወቅት Peter was the most misunderstood apostle ብያለሁ። በጣም misunderstood ያደረግነው የሳትነው ሐዋርያ ነው። እኛ still ገሊላ ነው ያለነው። እኛ ስምዖንነቱን፣ ፈሪነቱን፣ ዝም ማለት በሚገባው ጊዜ ተናጋሪነቱን፣ ችኩልነቱን፣ ያልተማረ መሆኑን ስናስታውስ፣ እሱ ግን ጴጥሮስ ስትሉ በዚህ ነገር አስታውሱኝ ከሄድኩ በኋላ በምን ስትሉ ትጋትን እያሳያችሁ በእምነታችሁ በጎነት በመጨመር፣ በበጎነት እውቀትን፣ በእውቀት ራስን መግዛት፣ ራስን በመግዛት መጽናትን፣ እነዚህ ነገሮች አስቡ አለን ጴጥሮስ። እና ጴጥሮስን በትክክል ያልተረዳነው መሰለኝ። የእግዚአብሔርን እውቀት ያስተላልፋል። በእግዚአብሔር እውቀት እደጉ፣ ክርስቲያናዊ ብስለት፣ እድገት፣ ፍሬያማነት፣ ህንጸትን ይናፍቃል ለሚያገለግላቸው በጳንጦስ፣ በገላትያ፣ በቀጰዶቅያ ለተበተኑ መጻተኞች። ጴጥሮስ በምዕራፍ አንዱ ሁለተኛ section አለው፣ ሁለተኛ ክፍለ ንባብ አለው። ዛሬ የምንወያየው እሱን ይሆናል። ዛሬ የምንወያየው እሱን ይሆናል። ዛሬ ደግሞ ጴጥሮስ ሌላ መልእክት አለው ለእነዚያም ቅዱሳን፣ ከሄደም በኋላ ደግሞ ሊያተጋን ለሚፈልገው በሰሚት ሙሉ ወንጌል ለምንገኝ ቅዱሳን። የዛሬውን ትምህርታችንን ከመጀመራችን በፊት ጌታ እንዲያስተምረን እንጸልይ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ አንተ ጻድቅ አምላክ ነህ። ታላቅ አምላክ፣ ኃያል አምላክ ነህ። በቁጣህ ፊት ማን ይቆማል? የቁጣህንስ ትኩሳት ማን ያስታግሳል? እንደሚል መጽሐፍ በቁጣህ ፊት ማንም ሊቆም የማይችል ኃይልን ክብርን የተሞላህ በጽድቅ የከበርህ ጌታ ነህ። እግዚአብሔር ሆይ አንተ ሰውን በምሳሌህ በአምሳልህ ፈጠርከው፣ በገነትም አኖርከው፣ ስራም ሰጠኸው፣ ሾምከው። ሰው ግን አመፀ፣ ሰው አልታዘዝም አለ፣ ሰው ወደቀ። ሰው ከአንተ ይልቅ በራሱ መንገድ አዘነበለ። አስተዋይም በምድር ላይ አልነበረም፣ እግዚአብሔርንም የሚፈልግ አልነበረም። መጽሐፍ እንደሚል ሁሉ በአንድነት ሳቱ፣ ሁሉ በአንድነት የማይጠቅሙ ሆኑ። እያንዳንዳችን ኃጢአት ሰራን፣ እያንዳንዳችንም ያንተ ክብር ጎደለን። እኛ ወደ ገዛ መንገዳችን ስናዘነብል በጽድቅህ ኃጢአትንም ኃጢአተኛንም ስትቀጣ በፍቅርህ ኃጢአተኛን ደግሞ ምሕረት ለማድረግ በዘመኑ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን መርገም ሆኖ ከመርገም የዋጀንን ኢየሱስን ላክልን። ይሄ ዛሬም ያስደንቀናል። ጌታ ሆይ በዚህ የወንጌል እውነት ጠራችሁ እንደሚል መጽሐፍ በዚህ የወንጌል እውነት ጠራህን፣ እናመሰግንሃለን። ጌታ ሆይ ስለ ጻድቅ ሰው የሚሞት በጭንቅ ይገኛል። ስለ ቸር ሰው የሚሞት የሚደፍር ይኖር ይሆን ይሆናል። ስለ ኃጢአተኞችና ስለ ጠላቶቹ መሞት የሚችል ሰው ግን የለም ነበረ። አንተ ግን በፍቅርህ ኢየሱስን ላክልን። ኢየሱስም ፍጹም ንጹሕ፣ ፍጹም ቅዱስ፣ ፍጹም ጻድቅ ሆኖ በምድር ላይ ተመላለሰ። ተንኮልም ነውርም አልተገኘበትም። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነበረ። በፍጽምና ተመላለሰ። በቅድስና የተሞላ የከበረ ጌታ ነበረ። እኛ ግን አላወቅነውም፣ አላከበርነውምም። እርሱ ግን ስለኛ የባሪያን መልክ ያዘ፣ ተዋረደም። ስጋን ሲለብስ ከመለኮት ጋር መተካከልን መቀማት እንደሚገባ ነገርም አልቆጠረውም። ትሁት ሆነ። የኔ ሳይሆን ያንተ ፈቃድ ይሁን አለ። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ ቆጠር ነው። አይተነው እንወደው ዘንድ ደምግባትም አልነበረውም። ስለ እኛ ሲል በመስቀል ላይ ሞተ። ስለ እኛ ሲል ተሰቃየ። ኃጢአት ያላወቀውን እርሱን የዓለምን ኃጢአት በእርሱ ላይ ተሸክሞ ስለ እኛ እንዲቀጣ ሆነ። መርገም ሆኖ ከመርገም ዋጀን። ይሄ የወንጌል እውነት እኛን አዳነን። በስብከት ሞኝነት ጌታ ሆይ ልጅህን ስለኛ ሰጥተህ እኛን ከሞት አወጣህን። ይሄ ድንቅ ዜና ገርሞን ዛሬ በፊትህ ተሰብስበናል። እግዚአብሔር ሆይ በክርስቶስ ኢየሱስ ስለሰራኸው ስራ እናመሰግንሃለን። በክርስቶስ ወንጌል ስለዋጀህን፣ ስላዳንከን። ወደ ገዛ ወገኖቹ በመጣ ጊዜ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑት ግን የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው እንደሚል መጽሐፍ አምነን የእግዚአብሔርን ልጅነት አገኘን። ቀድሞ ወገን አልነበርንም፣ አሁን ግን ወገን ሆንን። የእግዚአብሔር ቤተሰቦች አደረገን። ይሄ የወንጌል እውነት አቤቱ ካሁን በኋላ እግዚአብሔር ሆይ በየቀኑ የምናስበው የምናሰላስለው እንዲሆን ጸጋህ ይብዛልን። ጌታ ሆይ አእምሯችን ለወንጌል እውነት የተማረከ ይሁን። ጌታ ሆይ የዚህ የወንጌል እውነት ምስክር የነበረው ታማኝ ምስክር የነበረው ቅዱስ ጴጥሮስ ብዕሩን ከብራናው እያጣበቀ የነገረንን ከሞትኩ በኋላም በዚህ አስታውሱኝ የሚለውን ውድ ነገር ልንማማር ዛሬ በፊትህ አለን። ጌታ ሆይ ለቅዱሳንህም ለእኔ ማስተዋልን፣ ጸጋን፣ ጥበብን እንድትሰጥ የቃልህን እውነት ስንማማር አቤቱ እግዚአብሔር ሆይ አንተ እንድትናገረን ጸለይን። ለቅዱሳንህ ጌታ ሆይ ለአዳማጮችህ ማስተዋልን ጸጋን እንድትሰጥ ለእኔም ለተናጋሪ ጸጋን እንድትሰጥ ጌታ ሆይ እኛ እንድናዳምጥህ አንተ ግን እንድትናገረን ጸለይን። ስለ ሁሉ ተባረክ። በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ትምህርታችንን እንቀጥላለን። የዛሬ የምንወያያቸው በጌታ እርዳታ የምንወያያቸው አምስት ቁጥሮች ናቸው። ከቁጥር 16 እስከ ቁጥር 21 ያለውን የምዕራፍ አንድን መዝጊያ እንወያያለን። እኔ ይህንን ርዕስ እነዚህን አምስት ቁጥሮች ርዕስ ብሰጠው ብዬ ርዕስ መስጠት ላይ ብዙ ጎበዝ አይደለሁኝም። የታመነ ምስክርነት ብየዋለሁ። ለእግዚአብሔር ቃል ክብር አንድ ላይ ቆመን ብናነበው ደስ ይለኛል። ክብር ለጌታ ለኢየሱስ ይሁን። አንድ ላይ እናነበዋለን። ከቁጥር 16 እንደዚህ ይነበባል። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ክብር ለጌታ ይሁን። አረፍ በሉ። አሁን ልንወያየው ያለነው 5 ቁጥር ከኛ ዘመን ራቅ ያለ ስለሆነ ጠለቅም ያለ እውነት ስለሆነ እንዲህ አይነት ነገር ላይ ላለመንሸራተት በቻልኩት ማድረግ አለብኝ ብዬ ማስበውን ዝግጅት አድርጌያለሁኝ። ነገረ ሀቲት በምንሰራበት ወቅት ወይም በምንፈታበት ወቅት ለመረዳታችን እንዲረዳን የተለያዩ ትርጉሞችን ለመጠቀም አስቤያለሁኝ። ዛሬ አሁን ያነበብኩላችሁ እናንተም ጋር ያለው አሮጌ መደበኛ ትርጉም ነው። አዲሱ መደበኛ ትርጉም ደግሞ እንደዚህ ይነበባል። ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርናችሁ እኮ የእርሱን ግርማ በዓይናችን አይተን እንጂ በሰዎች ጥበብ የተፈጠረውን ተረት ተከትለን አይደለም። ምክንያቱም ከግርማዊው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ሞገስ ተቀብሏል። እኛም ከእርሱ ጋር በቅዱሱ ተራራ ላይ በነበርንበት ጊዜ ይህ ድምፅ ከሰማይ ሲወጣ ሰምተናል። እንግዲያስ ትንቢታዊ ቃል ይበልጥ ተረጋግጦልናል። ሌሊቱ እስኪነጋና የንጋት ኮከብ በልባችሁ እስኪበራ ድረስ በጨለማ ስፍራ ለሚበራ መብራት ጥንቃቄ እንደሚደረግ እናንተም ለዚህ ቃል ብትጠነቀቁ መልካም ታደርጋላችሁ። ከሁሉ አስቀድሞ ይህን ልታውቁ ይገባችኋል። በመጽሐፍ ያለውን የትንቢት ቃል ሁሉ ማንም ሰው በገዛ ራሱ መንገድ የሚተረጉመው አይደለም። ምክንያቱም ትንቢት ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው ተናገሩት እንጂ ከቶ በሰው ፈቃድ የመጣ አይደለም። አዲሱ መደበኛ ትርጉም። ይቅርታ ቢደረግልኝ ደግሞ አንድ ትርጉም እጨምርባችኋለሁ። ምክንያቴን እናገራለሁ። እንደምታውቁት አዲስ ኪዳናችን የተጻፈው በግሪክ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግሪኩን ቅጂ Septuagintal version ኑን ቃል በቃል ወደ አማርኛ የተረጎመችበት ክፍለ ምንባብ ደግሞ አለ። ለእኔ በጣም በማጠናበት ወቅት በደንብ የገለጠልኝ እሱ ነው። የጌታችን የኢየሱስ ክርስቶስ ኃይሉና መምጣቱን ስናስተምራችሁ የተከተልነው የፍልስፍና ተረት አይደለም። የእርሱን ገናናነት እኛ ራሳችን አይተን ነው። ከገናናው ክብር እኮ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ገንዘብ አድርጓልና። ይህንንም ቃል እኛ በቅዱሱ ተራራ አብረን ሳለን ከሰማይ እንደወረደለት ሰምተናል። ደግሞም ከዚህ የሚቀድም ይህንንም የሚያሳውቅ የነቢያት ቃል አለ። ይህንም ስራችሁን እጅግ አሳምራችሁ ከተመለከታችሁት ቀኒቱ እስክታበራላችሁና በልባችሁ ውስጥ የአጥቢያ ኮከብ እስኪወጣላችሁ ድረስ በጨለማ ስፍራ ውስጥ እንደሚያበራ መብራት ይሆንላችኋል። የምንነግራችሁ ቃል ማለት ነው። ይህን የተናገርኩት እኔ ነኝ። ይህን በመጀመሪያ እወቁ ቅዱሳን፣ በመጽሐፍ ያለውን ትንቢት ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን ሰዎች ከእግዚአብሔር ተልከው በመንፈስ ቅዱስም ተቃኝተው ተናገሩት ይለናል። የእናንተም ባላቅም ለእኔ more ገላጩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከግሪክ የተረጎመችው ትርጉም ነው። እነዚህ አምስት ቁጥሮች ለመፍታት የተወሰነ complex ናቸው። ምክንያቱም ቅዱስ ጴጥሮስ ትዝታውንም ይናገራል ከኋላ፣ ከዛ ደግሞ ትንቢታዊም ንግግር ይናገራል ወደፊት። ለሚናገራቸው ትምህርቶች ደግሞ እንደ ማስረጃ አድርጎ የሚያቀርበው የብሉይ ኪዳንን ትምህርት ወይም የብሉይ ኪዳንን የትንቢት መጽሐፍት ይሆናል። ጴጥሮስ ከጀመረው ልሞት ነውና ብትጠነቀቁ ጥሩ ነው ከሚለው ማስረገጫው አሁንም ሳይላቀቅ የክርስትና ጅማሮውን በማንሳት ወደፊት ደግሞ እነዚህ ሰዎች ሊኖራቸው የሚገባን የክርስትና ጉዞ ያወሳል ወይም ያነሳል። ያነበብነው በተለያየ ትርጉም ቢሆንም ወደ ሌሎቹ ትርጉም ሲሄድ የምናገር ይሆናል። የምንፈታው ግን በአሮጌ መደበኛ ትርጉም ይሆናል። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላቸዋል። አዲሱ መደበኛ ትርጉም ላይ ደግሞ ኢየሱስ እንደመጣ እኮ የነገርናችሁ ወይም ኢየሱስ እንደሚመጣ የነገርናችሁ እኮ በተረት አይደለም። በተረት ወይም በብልሃት የተፈጠረ ወሬዎችን በማብራራት ሳይሆን ግርማ አይተን ነው ይለናል ጴጥሮስ። ግርማ አይተን ነው፣ የእርሱን ግርማ አይተን ነው። የእርሱን የሚለው የጌታችንን የኢየሱስ ክርስቶስን እንደሆነ ልብ ይለዋል። ጴጥሮስ አሁን የጠቀሰውን የጌታችንን ግርማ በሕይወቱ ብዙ ጊዜ አይቷል። የመጀመሪያ ያየበት ከመጠራቱ አንስቶ ነው አደለ? ጴጥሮስ ጌታ ኢየሱስ ክርስቶስ እንዲከተለው ሲጠራው ተከተለኝ በሚል ጥሪ ብቻ አይደለም ጥሪው የጀመረው፣ የለም፣ ከታምራት ነው የጀመረው። ስለዚህ የኢየሱስ ክርስቶስን ኃይልና የኢየሱስ ክርስቶስን ግርማ ሕይወቱን በሙሉ ሲያየው የኖረው ጉዳይ ነው ጴጥሮስ። ኋላ ላይም የትንሣኤው ምስክር እንደሆነ ልብ ይለዋል። ጴጥሮስ ግን በተለየ ሁኔታ የእርሱን ግርማ አይተናል የሚልባት አንድ ዕለት አለች። ማቴዎስ ወንጌል ምዕራፍ 17 ላይ የምትገኝ ዕለት ነች። ማርቆስም ጠቅሶታል፣ ዮሐንስም በተወሰነ መልኩ አንስቶታል፣ ሉቃስም ዘግቦታል። አሁን ጴጥሮስ የእርሱን ግርማ አይተናል የሚልበትን ዕለት ለመመልከት እንሞክር። ይህ ዕለት ሶስቱ ወንጌላት ዘግበውታል። Synoptic Gospels የሚባሉት ይህንን ቀን ዘግበውታል። ማቴዎስ ምዕራፍ 17 ላይ ሲዘግበው፣ ማርቆስ ምዕራፍ 9 ላይ፣ ሉቃስም ምዕራፍ 9 ላይ ዘግበውታል። ዮሐንስ ደግሞ ከሌሎቹ ወንጌላት በተለየ ስለ ሁኔታው ባይገልጽም ክብሩን አየን ብሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ይናገራል። ይሄ ዕለት ጌታ ኢየሱስ ክርስቶስ ወደ ተራራ ሊጸልይ የወጣበትን ዕለት ያመለክታል። ጌታ ኢየሱስ ወደ ጸሎት በሚወጣበት ወቅት ከቅርብ ወዳጆቹ ከሚከተሉት ውስጥ ሶስት ሰዎችን አስከትሎ ወደ ተራራ ሄዶ እንደነበረ ወንጌላት ያስተምራሉ። እነሱም ማን ነበሩ? ዮሐንስ፣ ጴጥሮስና ያዕቆብ። ሶስት ሰዎች ከጌታ ከኢየሱስ ክርስቶስ ጋር ሊጸልዩ ወደ ተራራ እንደወጡ መጽሐፍ ይናገራል። እየጸለዩ በነበረም time ምን ያህል እንደጸለዩ ባይታወቅም ሶስቱ ግን እንቅልፍ እንደወሰዳቸው ይናገራል። ድንገት ግን ከእንቅልፍ አቧናቸው ሲያዩ ድንገት ትልቅ ነገር አዩ። ማለት በራሳቸው understanding፣ በራሳቸው አቅም ሊያስቡት የማይችል ከሰው አቅም በላይ የሆነ ትልቅ ነገር ተመለከቱ። ይሄንን ሶስቱም ወንጌላት በግልጽ ቢዘግቡልንም በተሻለ ሁኔታ የዘገበልንን ማቴዎስ ወንጌልን በማየት ትምህርታችንን የምንቀጥል ይሆናል። ማቴዎስ ወንጌል ምዕራፍ 17። ከዚህም ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። ማቴዎስ ረጅም ተራራ ብሎ ነው የሚጠቅሰው፣ የተራራውን ስም አይናገርም። ብቻቸው በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ይቺን ዕለት ነው የእርሱን ግርማ አይተናል የሚልባት ዕለት። ጴጥሮስ የራሱን ከኢየሱስ ክርስቶስ ጋር በነበረው ጉዞ ያሳለፈውን spiritual encounter እዚህ ጋር መግለጽ ያስፈለገበትን ምክንያት በኋላ ላይ የምንወያይ ቢሆንም ዕለቷ ግን ይቺ እንደሆነች ልብ እንድትሉ ስለምፈልግ ነው። የጴጥሮስም ሀሳብ ይሄ አይደለም፣ የኔም ሀሳብ ይሄ አይደለም። ግርማውን ግን አይተናል። እሺ፣ ግርማውን አይተን ነው እንጂ በብልሃት የተፈጠረ ተረት ግን ተከትለን አይደለም። ወይም በብልሃት የተፈጠረ ተረት ሳንከተል ነው እኛ ኢየሱስንም የተከተልነው፣ ኃይሉንና መምጣቱንም ደግሞ ለእናንተ ያስታወቅነው በብልሃት የተፈጠረ ተረት ተከትለን አይደለም። እንግሊዝኛው ትርጉሙ cleverly devised story ይለዋል። በመዘጋጀት፣ በፍልስፍና፣ በተረት፣ በንግርት፣ በአፈታሪክ የቀመምነው ያወለድነው ታሪክ አይደለም። የኢየሱስ ክርስቶስ የመጀመሪያውን መምጣት አሁንም ደግሞ ይመጣል እያለን እየተናገርንለት ያለ ነው። በኃይል ይገለጣል የምንለውም ሁለተኛው መምጣት የተረት ውጤት አይደለም ይለናል ጴጥሮስ። ተረት ምንድን ነው ብዬ ለመመልከት ሞክሬ ነበር። ጌታ ኢየሱስምና ጴጥሮስም ይህን መጽሐፍ በሚጽፍበት ወቅት ዓለም ላይ በጣም ሲብላላ የነበረው ነገር ተረት ነው። አዲስ ኪዳናችን እንኳን አገልጋዮቻቸውን እነ ጳውሎስ ቲቶንም ጢሞቴዎስንም ከተረት እንዲርቁ ብዙ ጊዜ ሲመክሩ እንመለከታለን። በዛ ዘመን ብቻ አይደለም፣ actually በዚህም ዘመን ሰው ሁሌ ሀሳብ አለው። ሰው ሁሌ ተረት አለው። ሰው ሁሌ story አለው። ሰው ባለ ተረት ነው። ሰው ባለ story ነው። ሰው አለመናገር አይችልም። ሰው ስለምንም ነገር ሀሳብ አለው። ቲቶ መጽሐፍ ምዕራፍ 1 ቁጥር 14 ላይ ጳውሎስ እንደሚነግረን የአይሁድ ተረትና ከእውነት ፈቀቅ የሚሉትን ሰዎች በብርቱ ውቀሳቸው ይላል። ስለዚህ አይሁዳውያን ይተርታሉ ማለት ነው። ጳውሎስ ደግሞ እንደገና ጢሞቴዎስን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 4 ላይ በኤፌሶን እንድትቀመጥ ለመንኩ እኔ ወደ መቄዶንያ በምሄድበት ጊዜ። ለምንድን ነው ምለምን? ልዩ ትምህርት እንዳያስተምሩ፣ ወደ ተረት መጨረሻም ወደ ሌለ ወደ ትውልዶች ታሪክ ሰዎች እንዳያዘነብሉ፣ ከወንጌል እውነት ፈቀቅ እንዳይሉ አንተ እዚህ ታስፈልጋለህ። ስለዚህ በኤፌሶን ያሉም ሰዎች ተረት አላቸው። መጨረሻ ወደ ሌለው ደግሞ ወደ ትውልዶች ታሪክ የሚብላላ incubate የሚያደርግ የፍልስፍና school ኦች፣ ትምህርት ቤቶች ነበሯቸው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ደግሞ ራሱ ጳውሎስ ጢሞቴዎስን የአሮጊቶች ተረት አለ፣ ለዚህ ዓለም የሚመች ጨዋታ አለ፣ ከዚህ ደግሞ ራቅ፣ እግዚአብሔርን ለመምሰል ግን ራስህን ምን በል አስለምድ ይለዋል። ስለዚህ አይሁዳውያን ብቻ አይደለም የሚተርቱት፣ በኤፌሶን ያሉ ሰዎች ብቻ አይደለም የሚተርቱት፣ even አሮጊቶች እንኳን ተረት አላቸው ይለዋል። የሚገርም ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 4 ላይ ደግሞ በዛ ዘመን ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ልንገርህ ጢሞቴዎስ፣ እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ይለናል። ስለዚህ ይሄ የሚነግረን Greco Roman ዓለም function የሚያደርገው ራሱ በተረት ነው። ተረት የሚለውን እኛ ለልጆቻችን እንደምነግረው አንድ ጦጣና አንድ አህያ ነበረ እንደምንለው አይነትን ተረት አይደለም። Okay፣ Greco Roman mythology ዎች ወይም myths ኦች ወይም አፈታሪኮች፣ ንግርቶች፣ ዓለም እንዲህ ነው የቆመችው የሚል objective ያልሆነ fact ግን information ነው፣ የለም መረጃ ነው። ከሰው ወደ ሰው ይተላለፋል። ግሪኮች እንደውም በተለየ መልኩ የፍልስፍናና የተረት ትምህርት ቤቶች ሁሉ ነበሯቸው። አደባባዮች ሁሉ ነበሯቸው። ታስታውሱ ከነበረ አዲስ ኪዳናችን ላይም አርዮስፋጎስ የሚባል አደባባይ አለ። ሰዎች አዳዲስ ነገር ለመስማት በጣም ከመጠመዳቸው የተነሳ ተረታ ተረት ለመስማት የሚሄዱባቸው አደባባዮች ሁሉ ነበሩ። እና ግሪኮች myths የሚያፈሉበት የሚያብላሉበት ተማሪ ቤቶች ሁሉ አላቸው። ስለ ፀሐይ ፍልስፍና አላቸው። ስለ መሬት ፍልስፍና አላቸው። ስለ ትዳር ፍልስፍና አላቸው። ስለ ሰው አመጣጥ፣ ስለ after life፣ በተለይ ደግሞ ስለሚኖረው ከሞት በኋላ ስለሚኖረው ሕይወት ሁሉ ተረትም እውነት የሚመስሉም ብዙ እውቀቶችም ነበሯቸው። እና ከነዚህ ተረቶቻቸው መካከል በጣም የሚለየው ትምህርታቸው sons of gods ላይ የሚያብላሉት ትምህርት ነው። Sons of gods ማለት የአማልክት ልጆች አሉ ብለው ያምኑ ነበረ። ግሪካውያን ለሁሉም ነገር አማልክት አላቸው። ለፍቅር አማልክት አላቸው። ለጦርነት አማልክት አላቸው። Even ይህንን የምናየውን አጽናፈ ዓለም ተሸክሟል የሚሉት ሁሉ አማልክት አላቸው። እና ይሄ ተረት በሞላው ዓለም ውስጥ እነዚህ ምንም የማያውቁ ለመተረት እንኳን የማይበቁ ምስኪኖች ኢየሱስ ከድንግል እንደተወለደ፣ በጽድቅ እንደኖረ፣ ስለ ኃጢአታችን እንደሞተ፣ እንደተነሳ፣ ደግሞ እንደሚመጣ ሲሰብኩ ይሄ ሁሉ ተረት የሞላው ዓለም ሌላ ተረት አድርጎ ነው የሚቀበላቸው። ሌላኛው ተረት አድርጎ። ታስታውሱ ከነበረ ጳውሎስ በመንፈስ ቅዱስ ተሞልቶ አጥንትን የሚወጋ ትምህርት እየተናገረ እኩሌቶቹ አልተቀበሉትም። እኩሌቶቹ ደግሞ ሁለተኛ ጊዜ እንሰማሃለን ይሉታል። የሚገርም እኮ ነው። ሁለተኛ ጊዜ ልንሰማህ ይሉታል። ጴጥሮስ ደግሞ ምንድን ነው የሚለን? እኛ እንደ ሌሎቹ ባለተረቶች አይደለም። እኛ ከገናናው ክብር በእርሱ ደስ የሚለኝ ልጄ እርሱ ነው፣ እርሱን ስሙት የሚለውን ድምፅ ብቻ ነው የሰማነው።
እኛ ለተረት እንኳን አንሆንም የሚል ነው የሚመስለኝ ጴጥሮስ። እንተርት እንኳን ብንል ለተረት የምንሆን ሰዎች አይደለንም። Okay, I'm just a fisherman from Galilee ነው የሚለው ጴጥሮስ። አንድ አሳ አጥማጅ ነኝ፣ ገሊላ የነበርኩኝ፣ ለተረት እንኳን የማልሆን፣ የእርሱን ግርማ ስላየው ብቻ የምከተል፣ የእርሱን ግርማ ደግሞ ስለተመለከትኩኝ የምሰብክ ነኝ። ክብር ለኢየሱስ ይሁን። ተረት አልተከተልኩም። Okay, እኔ ማቴዎስ፣ ከዛ ደግሞ ይሁዳ፣ ከዛ ደግሞ ቶማስ ምናምን እንዴ ተሰብስበን እስቲ ስለ እግዚአብሔር ልጅ ተረት እንተርት ብለን script ያደረግነው ጉዳይ አይደለም። የተረትነው ጉዳይ አይደለም። ከእውነት ፈቀቅ ያለ ነገር አይደለም። የቀመምነው ነገር አይደለም። ግርማውን አይተን ነው። ክብር ለኢየሱስ ይሁን። ይህን ደግሞ ለመናገር ጴጥሮስ በጣም የቸኮለ ይመስለኛል። I don't know፣ መጽሐፍ ቅዱሳችን ላይ እዚህ ጋር ብቻ ጴጥሮስ ቢገልጸውም off the scripture ወይም off the grid ብዙ ጊዜ የሚናገረው ጉዳይ መስሎ ይሰማኛል እኔ። ምክንያቱም ጌታ ኢየሱስ ይሄንን event በሚያደርግበት ወቅት፣ transfigure በሚያደርግበት ወቅት ሶስት ምስክርነት የሰጡ ሰዎች ነበሩ። ሶስቱንም ደግሞ ኢየሱስ ክርስቶስ የሰው ልጅ እስከሚነሳ ድረስ እንዳትናገሩ ብሏቸዋል። በጴጥሮስ ችኩልነትና በጴጥሮስ የስነ ልቦና ውቅር አስቡት፣ ዝም ማለት ከባድ ነው። ይህንን እና ይበለዋል ራሱ ይህንን ለመናገር አለመናገር አይችልም፣ ግርማውን ስላየ። ክብር ለጌታ ለኢየሱስ ይሁን። እና ጌታችን እስኪነሳ ድረስ ለማንም እንዳይናገሩ የታዘዘው ጉዳይ ነበረ። ተረት አልተከተልንም። አፈ ታሪክ አይደለም። የተፈበረከ የተደረሰ ሰው ያመነጨው ታሪክ አይደለም ይለናል። እና በብልሃት የተፈጠረውን ተረት የሚለውን እንግሊዝኛው cleverly devised story ይለዋል። ግሪኩ ደግሞ ሴሶፎሚኖስ ማይቶሲስ ይለዋል። ሴሶፎሚኖስ ማይቶሲስ ማለት human manufactured የሆነ፣ ሰው የወለደው፣ ሰው አምጦ፣ ሰው ተጨንቆ፣ okay፣ ሰው አስቦ፣ ሰው የማሰብ አቅሙን ተጠቅሞ የወለደው story አይደለም። ይሄ ብርቱ ጎበዝ ደራሲ እንደሚደርሰው fairy tale አይደለም። ይህንንም ለማድረግ የምንበቃ ሰዎች ደግሞ አይደለንም። ጴጥሮስ unlearned እንደነበረ ባለፈው ሳምንት ተወያይተናል። እና ለተደራሲዎቹ የኢየሱስን ኃይል መምጣቱን እኮ የነገርናችሁ ፈጥረነው አይደለም፣ ፈብርከነው አይደለም፣ ደርሰነው አይደለም። አይተናል። በተራራ incident አይተናል። የሚያስደንቅ ጉዳይ አይተናል። ክብር ለኢየሱስ ይሁን። ጴጥሮስ ይሄንን story፣ ይሄንን በማቴዎስ ወንጌል ምዕራፍ 17፣ በማርቆስና በሉቃስ ምዕራፍ 9 ላይ የተቀመጠውን የኢየሱስ ክርስቶስን የ transfiguration story ያነሳበት ምክንያት በምዕራፍ 2 ላይ የሚያጋልጣቸውና በምዕራፍ 3 ደግሞ የሚቃወማቸውን ዘባቾች በማሰብ ነው። ጴጥሮስ በሚቀጥሉት ሁለት ምዕራፎች በደንብ የሐሰተኞችን ወይም ደግሞ የኑፋቄ መምህራንን ስብዕናም ስራም ከዛ ደግሞ ትምህርትም ይቃወማልም ያጋልጣልም። እና ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 4 ላይ እንደዚህ ይላል። ጴጥሮስ ራሱ ነው የሚናገረው። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ። እነርሱም እነዚህ ዘባቾች የተባሉት ናቸው። የመምጣቱ የተስፋ ቃል ወዴት ነው ይላሉ። አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላሉ። So እነዚህ ዘባቾች ምዕራፍ 2 ላይ በደንብ ያጋልጣቸዋል። እግዚአብሔርም የማንም መንገድ እንደተከተሉም ይነግራል። ከዛ እግዚአብሔር እንደሚቀጣቸውም ይናገራል። ምዕራፍ 3 ላይ ደግሞ እነዚህ ዘባቾች ሲመጡ ይመጣሉ። Okay፣ እኛ ከሄድን በኋላ ይመጣሉ። ሲመጡ እንደዚህ ነው የሚሏችሁ፣ የተስፋ ቃሉ የት አለ? የመምጣቱ የተስፋ ቃል የት አለ? Where is the second coming of Jesus? ኢየሱስ ከሄደ እኮ ስንት ጊዜ ሆነው ይላሉ። እንደነገርኳችሁ ይሄ መልእክት ምናልባት ከ65 እስከ 68 ዓመተ ምህረት ይገመታል። ኢየሱስ በ33 ዓመተ ምህረት ነው እንደተነሳ እኛ የምናምነው። ይሄ ማለት የ30 ምናምን ዓመት ታሪክ አለ። እነዚህ ዘባቾች ምን ይላሉ? አባቶች ከሞቱበት ጊዜ ጀምሮ ምንም የተቀየረ ነገር የለም። እናንተ የምትሉት ኢየሱስ ወዴት አለ? የመምጣቱ የተስፋ ቃል ወዴት ነው እንደሚሉ አውቃለሁ ይለናል። እና ለዚህም ደግሞ ምን ይላሉ መሰላችሁ? እነዚህ ዘባቾች፣ ጴጥሮስ ዘባቾች ይላቸዋል። ተረት ነው እናንተ የምታስተምሩት ነገር ተረት ነው፣ መምጣቱም የለም። ከዚህ በፊትም አደረገ የምትሉትም ተአምራት ሆነ ተነሳ የምትሉት መነሳትም የተፈጠረ የተቀመመ እንደውም የተተየበ ነው። Okay፣ ጽፋችሁት ደርሳችሁት የሆነ ጉዳይ እንጂ ምንም አይነት መምጣት የለም። ሁለተኛም መጀመሪያ ምንም አልመጣም የሚሉ ዘባቾች አሉ። Okay፣ ጴጥሮስ ለእነዚህ ዘባቾች ምላሽ እየሰጠ ነው ያለው። ጴጥሮስ ለዚህም ነው የተራራውን የኢየሱስ ክርስቶስን ታሪክ የኢየሱስን ኃይልና የኢየሱስን ክብር ማሳያ ብቻ አድርጎ አልተጠቀመውም። በገናናው ክብር በእርሱ ደስ የሚለኝ ልጄ እርሱ ነው የሚለውን ድምፅ በመጣለት ጊዜ ክብርና ምስጋናን ተቀብሏል የሚለውን ያንን story ጴጥሮስ የኢየሱስን ልዕልና ለማሳየት ብቻ ሳይሆን የኢየሱስን የወደፊት መምጫ ወይም ሁለተኛ second coming ማሳያ አድርጎ ያቀረበው ነው። የኢየሱስን ግርማ አይተናል ይላቸዋል። ግርማው የት እንደሆነ ተነጋግረናል። ተረት አልተከተልንም ይላቸዋል። የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላቸዋል። ኃይልና መምጣት እዚህ ጋር የተጠቀመው የግሪክ ቃል ፓሮዥያ የሚለውን ሲሆን በክብር መገለጥ፣ በታላቅ ድምቀት መገለጥ የሚል ትርጉም አለው። ዘባቾቹ እንደዚህ ይላሉ። ዘባቾቹ እንደዚህ ይላሉ፣ የት አለ? አይመጣም። የተስፋ ቃሉ ወዴት ነው? አባቶች ከሞቱበት ጊዜ አንስቶ ፍጥረት ምንም የተቀየረ ነገር የለም። አሁንም እናንተ የምትሉት ነገር በሙሉ ተረት ነው ሲሏቸው፣ ጴጥሮስ ደግሞ እኛ አይደለም ከገናናው ክብር በእርሱ ደስ የሚለኝ ልጄ የሚለውን ያንን ምስክርነት ሰምተን ነው ኃይልና መምጣቱ second coming ኡን ለእናንተ የምናስታውቃችሁ ይላቸዋል። ክብር ለኢየሱስ ክርስቶስ ይሁን። አስታወቅናችሁ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና ይለናል። ከገናናው ክብር የሚለው በእርሱ ደስ የሚለኝ ልጄ ጌታ ኢየሱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ከእግዚአብሔር አብ የተሰጠውን ክብር የተሰጠውን ምስጋና ያመለክታል። ልጄ ብሎ ይጠራዋል እግዚአብሔር ልጄ ይለዋል። እግዚአብሔር የኢየሱስ ክርስቶስን መለኮትነት ማረጋገጫ የሰጠበት ቦታ ነው። እግዚአብሔር ኢየሱስ ክርስቶስ ልጄ ነው ብሎ መጣራቱ ብቻ ሳይሆን የኔ መደሰቻ ነው፣ በእርሱ ደስ የሚለኝ ነው ብሎ ደግሞ መስክሮለታል። ጴጥሮስ እንደሚነግረን ክብርና ምስጋናን ተቀብሏል ይለናል። ጌታ ኢየሱስ ክብርና ምስጋና የሚሉት ቃላት 13 ጊዜ በጣምራ አዲስ ኪዳን ላይ ቀርበዋል። ብዙ ጊዜ የቀረቡት ለእግዚአብሔር ሆነው ነው። እዚህ ጋር እንድታዳምጡ የምፈልገው በተለየ መልኩ ነው በጣምራ የቀረበው። ሁሉም ለእግዚአብሔር ነው። ይሄኛውም ለእግዚአብሔር ለኢየሱስ ክርስቶስ የቀረበ ነው። ሁሉም ክብርና ምስጋና ግን ከሰው ወደ እግዚአብሔር የሚሄድ ሆኖ ነው የቀረበው። ግልጽ ነው። 13 ጊዜም አዲስ ኪዳናችን ክብርና ምስጋናን በጣምራ ሲጠቀም ክብርና ምስጋና ይሁን ሲል ሁሉም የመነጩት source ኣቸው ከሰው ነው። ለጌታችንም ለኢየሱስ ውለዋል፣ ለእግዚአብሔር አብም ውለዋል። ብቸኛ ግን ክብርና ምስጋና በጣምራ ለኢየሱስ ክርስቶስ ሲቀርቡ source ኡ እግዚአብሔር የሆነው እዚህ ጋር ብቻ ነው። ክብር ለጌታ ይሁን። ስለዚህ ጌታ ኢየሱስ ከኛ ብቻ ሳይሆን ከእግዚአብሔር ክብርና ምስጋናን መቀበሉ ታላቅነቱን worthy መሆኑን የተገባው መሆኑን ያመለክታል። እና ጴጥሮስ ይህን የ transfiguration story for the sake of ኢየሱስን ለማሞገስ ኢየሱስን ለማተለቅ ብቻ ሳይሆን የኢየሱስ ክርስቶስን second coming stress አድርጎ ለመናገር እንደ glimpse እየተጠቀመው ነው፣ እንደ ጨረፍታ እየተጠቀመው ነው። እና ጴጥሮስ እንደሚነግረን transfiguration ኑ እኮ glimpse ነው፣ ቅምሻ ነው፣ ጨረፍታ ነው። ሊገለጥ ላለው ታላቁ የክብር መምጣትና መገለጥ ማሳያ ነው። ክብር ለጌታ ለኢየሱስ ይሁን። እና የታመነ ምስክርነት አለን። እኛ ለምንሰብከው ነገር ዘባቾች አይመጣም ይበሉ ይበሉ፣ መምጣቱ ወዴት አለ ይበሉ ይበሉ፣ የምትከተሉት ተረት ነው ይበሉን ይበሉን። እኛ ምስክርነት አለን። የመጀመሪያው መስካሪያችን እግዚአብሔር አብ ራሱ ነው። በእርሱ ደስ የሚለኝ ልጄ ነው ብሎታል። ክብር ለኢየሱስ ይሁን። ልጄ ነው ብሎታል። ከዛ ደግሞ ክብርና ምስጋናንም ሰጥቶታል። ስለዚህ witness አንዳችን እግዚአብሔር ነው። እግዚአብሔር ደግሞ ለኢየሱስ ሲመሰክር እኛ ነበረን። ክብር ለጌታ ይሁን። ሁለተኛ ክብርና ሁለተኛ መስካሪዎች ለዚህ እውነት እኛ ነን። እኛም ይለናል ጴጥሮስ በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። እኛም እያለ ያለው ራሱን ያዕቆብንና ዮሐንስን ነው። ከእርሱ ጋር ሳለን ከእርሱ ጋር ከጌታ ከኢየሱስ ጋር በተራራ ሳለን ይህንን ድምፅ ሰምተናል።
ስለዚህ እኛ የታሪክ ባለቤቶችም አይደለንም፣ የታሪክ ፈጣሪዎችም አይደለንም፣ የታሪክ መስካሪዎች ነን ይለናል ጴጥሮስ። We are just witnesses፣ ምስክርነት ሰጪዎች ነን። ጌታ እኛንም ታማኝ ምስክሮቹ ያድርገን። ጴጥሮስ ይህን ሊናገር ባለበት ሰዓት ከዚህ ማደሪያው እንደሚነጠል ያውቃል። እድሜው አርጅቷል። ሰውነቱ በወንጌል እውነት በብዙ ዝሏል። አሁንም ግን ምስክርነቱን ይሰጣል። ጴጥሮስ ይህን በሚጽፍበት ወቅት ጌታ ኢየሱስ እንደነገረለት ወዴት እንደምትሄድ ፈቃድህ በሰው ይሆናል አይደለም፣ ያስታጥቁሃል ተብሏል እኮ ጴጥሮስ አይደለም። አርጅቷል። ብዙ ነገር ከዓይነ ሕሊናው ጠፍቶበታል። ብዙ ነገር መርሳት ጀምሯል። ይህንን ግን መቼም አይረሳም። ከዓይነ ሕሊናው የማይጠፋ አንድ ምስክርነት አለ። በተራራው ኢየሱስ ክርስቶስ ክብርና ምስጋናን ሲቀበል የነበረውን ምስክርነት። እኛም ምስክሮቹ ነን፣ ነበርን በዛ ተራራ። አርጅቷል እኮ ይህን በሚናገርበት ወቅት። ኃይልና መምጣቱን እኮ የምናስታውቃችሁ፣ የኢየሱስ ኃይልና መምጣት second coming ኡን ማለት ነው፣ ሁለተኛ ምጽአቱን የምናስታውቃችሁ እኮ ተርተን አይደለም፣ በብልሃት የተቀመመ ታሪክም አውርተን አይደለም። እግዚአብሔር ሲመሰክርለት አይተናል። እኛም ደግሞ ለዚህ ታማኝ ምስክሮች ነን። እግዚአብሔር ሰማይ ከፍቶ ሙሴና ኤልያስን ልኮ ኢየሱስ በግርማው በምድር ላይ ያለ አጣቢ ራሱ ማጠብ እስከማይችል ድረስ ነጭ የሆነ ልብስ ለብሶ ፊቱ እንደ ፀሐይ እያበራ አይተናል። ያን ምስክርነት አለን። ከዛ ምስክርነት ደግሞ የሚበልጥ ምስክርነት አለን። ቁጥር 19፣ ከእርሱም ይልቅ፣ የቱ? እግዚአብሔር ከመሰከረው ኢየሱስ ክርስቶስ በተራራ ሲለወጥ ካየነው ከዛ ክብር ይልቅ እጅግ የጸና የትንቢት ቃል አለን ይለናል ጴጥሮስ። አዲሱ መደበኛ ትርጉም ደግሞ እንግዲያስ ትንቢታዊ ቃል ይበልጥ ተረጋግጦልናል ሲል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተረጎመችው የግሪኩ ትርጉም ደግሞ ከዚህም የሚቀድም፣ ከየትኛው ማለት ነው? እኛ experience ካደረግነው ከተራራው experience የሚቀድም ከእርሱም ደግሞ የሚልቅ የነቢያት ቃል አለን ይለናል። የሚልቅ የሚበልጥ የትንቢት ቃል አለን የሚለው specific የሆነን የብሉይ ኪዳንን ትንቢት ሳይሆን generally እግዚአብሔር በብሉይ ኪዳን በነቢያቱ ስለ ኢየሱስ የተናገረውን ትምህርቶች ነው። የኢየሱስን ሁለተኛ መምጣቱን ታላቅና በኃይል የተሞላ መምጣቱን የምናስታውቃችሁ አንደኛ ቅምሻ የሆነውን በቅዱሱ ተራራ ክብርና ምስጋና ሲቀበል በገናናው ክብር ስላየነው ሲሆን፣ ሁለተኛ ደግሞ እኛ experience ካደረግነው፣ እኛ personally ከኢየሱስ ክርስቶስ ጋር ውለን የምንናገረው እስኪጠፋብን ድረስ፣ ጴጥሮስ እኮ በተራራው የሚናገረውንም አያውቅም ነበር ይለናል መጽሐፍ። ዳስ እንስራ፣ እዚሁ ብንሆን መልካም ነው ምናምን እያለ ከነሱ ሲቹዌሽኖች የሚልቅ ይለናል ጴጥሮስ፣ የሚልቅ የጸና የትንቢት ቃል አለን ይለናል። እንዴት ስንለው experience ከህሊና ሊጠፋ ይችላል። ሰው ነንና ልንቀጥልበት እንችላለን፣ ልንረሳው እንችላለን። እኛ እንኳን እግዚአብሔር ሰማይ ከፍቶ ኢየሱስ transfigure እያደረገ ካየነው ተአምራት ይልቅ የብሉይ ኪዳን ትንቢቶች ይበልጣሉ፣ የጸኑ ናቸው ይለናል። ጴጥሮስ እዚህ ጋር rank እያደረገ ነው ከ personal experience። እንዴ ጴጥሮስ ምን ማለት ነው? ኢየሱስ ሲለወጥ አይተዋል፣ አይቼዋለሁ። እግዚአብሔር ድምፅ ሲያመጣ ሰምተሃል፣ ሰምቻለሁ። ሙሴን አይተሃል፣ ሰምቻለሁ። ሆሴ ይበልጥብኛል ይለናል ጴጥሮስ። ለቅዱሱ መጽሐፍ ያለው ታማኝነትና submission ደናቂ ነው። ጴጥሮስ እዚህ ጋር scripture ን ከ experience በላይ rank አድርጎ እያስቀመጠው ነው። Evangelicals ም እንደዛ ነን እኛም። Okay፣ እግዚአብሔር በራእይ ሊናገረን ይችላል፣ ይችላል። እግዚአብሔር በነቢያቱ ሊናገረን ይችላል፣ ይችላል። እግዚአብሔር እንደ ጴጥሮስ ዓይናችንን ከፍቶ ሊያሳየን ይችላል፣ ይችላል። የትኛውም የመገለጥ ታላቅነት ግን ከቅዱሱ ቃል ሊበልጡ አይችሉም። መሳት ነው የምንጀምረው ከቃሉ ስንሻፈፍ። ጴጥሮስ እኛ ካየነው እግዚአብሔር ሰማይ ከፍቶ ክብርና ምስጋናን ለኢየሱስ ሲሰጥ ካየነው የሚደንቅ ተአምራት በላይ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ ይለናል ቀጥሎ። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ይለናል።
ሁለት ነገሮች ይነግረናል። ምድር እስኪጠባ ድረስ፣ ምድር እስኪጠባ ድረስ የሚለውን አዲሱ መደበኛ ትርጉም ሌሊቱ እስኪነጋ ይለዋል። የግሪኩ ትርጉም ደግሞ ቀኒቱ እስክትበራላችሁ ይለናል። ስለዚህ ምድር እስኪጠባ፣ ሌሊቱ እስኪነጋ፣ ቀኑ እስኪበራ፣ እነዚህ ቃላቶች ኢየሱስ ክርስቶስ እስኪመጣ የሚለውን አመልካች ሆነው ገብተዋል። ምድር ኢየሱስ ተመልሶ እስኪመጣ ድረስ ማለት ምድር እስኪጠባ፣ ሌሊቱ እስኪነጋ፣ ቀኒቱ እስክትበራ ካለ ነገረ ፍጻሜያዊ ሁናቴ አመልካች ሆኖ ነው የገባው። ጴጥሮስ እንደሚነግረን ኢየሱስ ተመልሶ ወደ ምድር እስኪመጣ ያለውን ጊዜ በጨለማ ይመስለዋል። በወንጌል ብርሃን ድነን በወንጌል እውነት የብርሃን ሰዎች እንኳን ብንሆን ምድር እስኪጠባ፣ ኢየሱስ እስኪመጣ፣ የንጋት ኮከብም በልባችሁ እስኪወጣ ድረስ ይለናል። የጨለማ ዘመን እንደሆነ ይናገረናል። የኢየሱስ ክርስቶስ ዳግመኛ በገናና ክብር መገለጡ የሌሊቱ ማብቂያ ነው፣ የቀኑ ደግሞ ማብሪያ ነው። ክብር ለኢየሱስ ይሁን። ከዛ ደግሞ የንጋት ኮከብ በልባችሁ እስኪወጣ ድረስ ይለናል። የንጋት ኮከብ ራእይ መጽሐፍ ምዕራፍ 22 ቁጥር 16 ላይ ጌታ ኢየሱስ ስለ ራሱ ሲናገር እንደዚህ አለ፣ እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ አለ። ጴጥሮስ ምድር እስኪጠባ የንጋት ኮከብም ደግሞ በልባችሁ እስኪወጣ ድረስ የሚለውን ሐሳብ እንዴት ነው የሚነግረን? የንጋት ኮከብ የሆነው ኢየሱስ በልባችሁ እስኪበራ ድረስ፣ የኢየሱስ ክርስቶስ ምጽአት እስኪመጣ ድረስ እያለን ነው ያለው፣ እያለን ነው ያለው። ምንድን ነው እስከዛ ድረስ ስትሉት ቀጥሎ ያለውን ቁጥር ተመልከቱት። ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። Okay፣ ምንድን ነው እያልከን ያለው ጴጥሮስ ስንለው ጌታ ኢየሱስ እስኪመጣ፣ የንጋት ኮከብ በልባችሁ እስኪመጣ ድረስ ሰው በጨለማ ድቅድቅ ባለ ጨለማ ውስጥ እየኖረ፣ ድቅድቅ ባለ ጨለማ ውስጥ እየኖረ አንዲት ብርሃን ብትኖረው ለዛች ብርሃን እንደሚጠነቀቅ እንደዛ ኢየሱስ ክርስቶስ ይመጣል የሚለው ያ የወንጌል ብርሃን ብቻ ነው ያላችሁ። በጨለማ ውስጥ ነው የምትኖሩት። ስለዚህ ንጋት እስኪመጣ ድረስ፣ ቀኒቱም እስከምትበራ ድረስ፣ ጨለማው እስከሚገፈፍ፣ የንጋት ኮከቡ ኢየሱስ በልባችሁ እስኪወጣ ድረስ ኢየሱስ የሚመጣል የሚለውን የወንጌልን ትምህርት በጨለማና በንፋስ ውስጥ እንዳለች ፋኖስ ሰው እንደሚጠነቀቅ ተጠንቀቁለት። ይሄንን በማድረጋችሁ መልካም ታደርጋላችሁ ይለናል ጴጥሮስ። እግዚአብሔር እንድንጠነቀቅ ይርዳን። ይሄ የንጋት ኮከብ የተባለው ኢየሱስ ራሱ የማበራ የንጋት ኮከብ ነኝ ብሏል። በዘሁልቁ መጽሐፍ ምዕራፍ 24 ቁጥር 17 ደግሞ በለዓም ስለሱ ተናግሯል አይደል? አየዋለሁ በቅርብ አይደለም ብሎ ከያዕቆብ ምን ይወጣል ብሏል? ኮከብ ይወጣል። የንጋት ኮከብ ኢየሱስ በልባችሁ እስኪበራ ድረስ። እንዴ፣ እዚህ ጋር እኔ ብሆን ወይም እኔ የጠየቅኩትን ልናገር ጴጥሮስን፣ የኢየሱስ ክርስቶስ መምጣት በልባችን ብቻ የሚታወቅን ነገር ነው እንዴ? Apocalyptical አይደለም እንዴ? ጴጥሮስ እኮ ምዕራፍ 3 ቁጥር 10 ላይ እንደሚነግረን የጌታ ቀን እኮ አንደኛ እንደ ሌባ ነው። በዚያ ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቃጠላል፣ የምድርና በእርሷ ያለው በሙሉ የተደረገው በሙሉ ይቀልጣል። እንዴ፣ የኢየሱስ ክርስቶስ ምጽአት እኮ የምናየውን ዓለም እኮ እንዳልነበር ያደርጋል። ጴጥሮስ ግን እዚህ ጋር የሚነግረን የንጋት ኮከብ በልባችሁ እስኪወጣ ድረስ ይለናል። በልባችሁ ሲለን የኢየሱስ ክርስቶስ ምጽአት apocalyptical ነው፣ እውነት ነው። Apocalyptical ብቻ ግን አይደለም። ላመኑ ሰዎች በልባቸው የሚደረግ መደረግ አለ። በልባቸው ይወጣል። ምጽአቱ ውጫዊው ዓለም ላይ ብቻ ሳይሆን የሚደረገው ባመኑት ላይ ደግሞ በልባቸው ላይ የሚደረግ ነገር አለ። ምድር በሚጠባበት የንጋቱ ኮከብ በልባችን በሚወጣበት ጊዜ ግን ቃሉ ተስፋው በፍጹም በሙላት በሚገለጥበት በዚያች የጌታ መገለጥ ዕለት ግን ከፍለን ማወቃችን ይበቃል። እየተጠባበቅን የነበርነው ነገር ያበቃል። ኢየሱስ ሆይ ና የሚል ራሱ መዝሙር አላስፈላጊ ይሆናል። ምክንያቱም ኢየሱስ ይመጣል። የንጋት ኮከብ በልባችሁ እስኪወጣ ድረስ ይለናል ጴጥሮስ። የንጋቱ ኮከብ በልባችን ያበራል፣ ይወጣል። እስከዚያ ቀን ድረስ ግን ሰው በጨለማ ስፍራ እንደሚጠነቀቅ መብራት ተጠንቀቁ። ቅዱሳን፣ እኛ ምን ያህል ምድርን ብንወዳት እንኳን ጴጥሮስ ምድርን ጨለማ ብሎ ይጠራታል። የእናንተም ባላቅም እኔ በጣም ነው ምድርን መወዳት፣ ስጋዬንም እንደዛው። ጴጥሮስ ግን ጨለማ ይላታል። በጨለማ ስፍራ አለኝ የሚለውን መብራት ሰው እንደሚጠብቅ በጨለማ ያላችሁ ብርሃን ይሄ ነው። የጌታ ምጽአት፣ የጌታ መገለጥ። ዘባቾች አይመጣም ይሏቸዋል፣ የለም ይላቸዋል። የተስፋው ቃል ወዴት ነው ይላቸዋል። ይህንን ቃል ግን እናንተ እየተጠነቀቃችሁ መልካም ታደርጋላችሁ። ሐሰተኞች ይመጣሉ፣ ብዙ ነገር ይፈጠር ይችል ይሆናል፣ እኛ ልንሄድ እንችል ይሆናል። ጌታ ግን ይመጣል። ቀኒቱ እስክታበራላችሁ፣ የግሪኩ ትርጉም እንደዚህ ይላል፣ በልባችሁም ውስጥ የአጥቢያ ኮከብ እስኪወጣላችሁ ድረስ በጨለማ ስፍራ እንደምታበራ መብራት ትሆንላችኋለች። ይቺ የማጽናኛ ቃል። ክብር ለኢየሱስ ይሁን። አዲሱ መደበኛ ትርጉም ደግሞ እንደዚህ ይላል፣ ሌሊቱ እስኪነጋና የንጋት ኮከብ በልባችሁ እስኪበራ ድረስ ጨለማ ስፍራ ለሚበራ መብራት ጥንቃቄ እንደሚደረግ እናንተም ለዚህ ቃል ብትጠነቀቁ መልካም ታደርጋላችሁ። ተጠንቀቁ ለዚህ ቃል፣ ኢየሱስ ይመጣል ለሚለው ቃል። ፍጹም ግን የተገደበ መገለጥ አለን። ቃሉ ነው ይሄ መገለጥ። አሁን በልባችሁ እስኪወጣ ያለውን stress ማድረግ እፈልጋለሁ። የእግዚአብሔር ቃል ፍጹም ነው፣ perfect ነው፣ እውነት ነው፣ ግን የተገደበ ነው። ስለ እግዚአብሔር ያለንን እውቀት ስለ ወንጌልም ያለንን መረዳት የነገረን perfectly ይሄ ቢሆንም ሁሉን ግን አናውቅም። ዛሬ በድንግዝግዝ እናያለን። ጌታን እየወደድነው እንኳን ብንጓዝ በጥርጣሬና በመውደቅ እንጓዛለን። በድካምና በብርታት በመቆምና በመነሳት የሆነ ጉዞ አለን። በዚያች ዕለት ግን የንጋቱ ኮከብ በልባችን በሚወጣበት ዕለት በፍጹም በሙላት በታላቁ የጌታ መገለጥ ሁሉ ነገር ይተካል። ክብር ለኢየሱስ ይሁን። ከፍለን ማወቃችን ያበቃል። እስከዚያ ቀን ድረስ ግን ሰው በጨለማ ስፍራ እንደሚጠነቀቅ ተጠንቀቁ። የመጨረሻው የጴጥሮስ ምክር ይሄ ነው። ቁጥር 20፣ ይህንን በመጀመሪያ እወቁ፣ ይህንን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት። ጴጥሮስ ቁጥር 20 ላይ call to priority ነው። በቃ ይጠራናል ለሆነ prioritize ልናደርገው ስለሚገባን ነገር። ቅድሚያ የምትሰጡትን ነገር ልንገራችሁ፣ ይሄ ዋና ጉዳያችሁ ይለናል። አንደኛ ይለናል፣ መጽሐፍ ወይም በመጽሐፍ ውስጥ ያለም ትንቢት መጽሐፍም የመነጨው ከሰው አይደለም። ሁለተኛ፣ ትንቢት የነብዩ የስራ ውጤት አይደለም። ትንቢት የነብዩ የስራ ውጤት አይደለም። አንደኛ እንደፈለጋችሁ ልተረጉሙት አትችሉም። ምክንያቱም ምንጩ ነብዩ አይደለም፣ ምንጩ አዳማጮቹም አይደሉም። ይኸው ተመልከቱት። በመጀመሪያ ይወቁ፣ በመጽሐፍ ያለው ትንቢት ማንም ለገዛ ራሱ ሊተረጉም አልተፈቀደም። ምክንያቱም በመጽሐፍ ያለውን ትንቢት ማንም እንደፈለገ ስላላመነጨው ማንም እንደፈለገ ሊተረጉመውም ሊነዳውም አይችልም። የትርጉም መዘወሩ ያለው የትንቢትም ይሁን የቅዱሳት መጽሐፍት መተርጎም መዘውሩ ያለው በተናጋሪው እጅ እንጂ በአዳማጮቹ ጆሮ አይደለም። ትንቢት ሊኖር ይችላል። የትንቢቱን ትርጓሜም ፍታቴም የሚነግረን የትንቢቱ ባለቤት የሆነው እግዚአብሔር ነው። በኋላ ይነግረናል። ቅዱሳን ሰዎች ተነድተው ነው የተናገሩት። በእግዚአብሔር ቁጥጥር ስር ሆነው ነው የተናገሩት። የትንቢቱ ባለቤት እግዚአብሔር ስለሆነ የትንቢቱን ተርጓሚ እግዚአብሔር ነው። ክብር ለኢየሱስ ይሁን። ሁለተኛ፣ ትንቢት የነብዩ ፈቃድ ውጤት አይደለም። በሰው ፈቃድ ከቶ አልመጣም። የነብዩ የስራ ውጤት አይደለም። ይሄ ማለት በእኛ ዘመን ላሉ ዘባቾች መልእክት ነው። ቃል ላውጣ እያሉ የፈለጉበት የሚዘባበቱበት ጉዳይ አይደለም። ልናገር እያሉ ንግርታቸውን ይናገሩ ይሆናል እንጂ ትንቢት በሰው ፈቃድ ከቶ አይመጣም።
ከጥቁሩ መጽሐፍ ልናገር ወይስ ከላይ ልናገር እያሉ ድቤ እያስመቱ፣ ሲኒ እየገለበጡ፣ ጀበና እየሰበሩ ጠንቋዮች እንደሚናገሩት ንግርት አይደለም ትንቢት። ትንቢት በሰው ፈቃድ አይመጣም። ትንቢት ሊመጣ ይችላል። ከመጣም የሚመጣው ግን ትንቢቱ ራሱ የእግዚአብሔርን ሉዓላዊ ፈቃድ ተደግፎ ነው ሊመጣ የሚችለው። ትንቢት ራሱ በእግዚአብሔር ሉዓላዊ ቁጥጥር ስር ነው ያለው። እግዚአብሔርም ከኛ እኩል የሚያየው ጉዳይ አይደለም ትንቢት። ትንቢት ራሱ የሚሰራው ለሰው ነው። ለእግዚአብሔር ትንቢት የለውም። ለእግዚአብሔር ዛሬም ነገም ስለሌለው ትንቢት የእግዚአብሔር ሉዓላዊ ፍላጎትን የሚደገፍ፣ ከዛ ተናጋሪዎቹ ደግሞ በመንፈስ ቅዱስ ተቃኝተው፣ በመንፈስ ቅዱስ ተነድተው፣ በመንፈስ ቅዱስ ቁጥጥር ስር ሆነው ለእግዚአብሔር ክብር ለአካሉ ጥቅም የሚናገሩት እንጂ በሰው ፈቃድ ልናገርልህ፣ ቃል ላውጣልህ፣ ልናገርልህ እያሉ ዘመናዊ ጥንቁልና አይደለም። ይሄን የምናገረው በፍጹም ርኅራሄና ትህትና ነው። በሰው ፈቃድ አልመጣም። ትርጓሜውም የኛ አይደለም፣ ባለቤትነቱም የኛ አይደለም። ክብር ለኢየሱስ ይሁን። ትንቢት ራሱ በመንፈስ ቅዱስ የተሞሉ ሰዎች፣ የተነዱ ሰዎች የሚናገሩት ንግግር ነው። እና ጴጥሮስ ትንቢትን እዚህ ጋር ለምን ከተትከው? እናማ እኛ በተራራው ካየነው ክብር የጸና የትንቢት ቃል አለ የምንላችሁ ኤርሚያስ በራማ ጩኸት ይሆናል ሲል፣ ሆሴ ጥቂት ቀን በግብፅ ይቆያል ሲለን፣ ሚልኪያስ የውልደቱን ቦታ ሲነግረን፣ ዘካርያስ የሚሸጥበትን ዋጋ ሲነግረን፣ ሙሴ የሚያደርገውን ነገር ሲነግረን፣ ኢሳይያስ ሞቱን፣ መድቀቁን፣ መሰበሩን ሲነግረን በፈቃዳቸውም አልተናገሩትም። እኛም ተርጉመንላችሁ ለእናንተ ስናቀርብ በፈቃዳችን እንዲመቸን scripture ን allegorize አድርገን ጠምዝዘን አልተናገርንም። እነሱም ሲናገሩ በመንፈስ ቅዱስ ተሞልተው ነው የተናገሩት። እኛም ስንተረጉመው በመንፈስ ቅዱስ ተሞልተን ነው የተናገርነው። ክብር ለኢየሱስ ይሁን። ስለዚህ የኢየሱስ ክርስቶስን ግርማ፣ የኢየሱስ ክርስቶስን ኃይልና መምጣት ስናስታውቃችሁ ሶስት ምስክሮችን ጠቅሰን ነው። አንደኛ እግዚአብሔር ራሱ በገናና ክብር በተራራው በቅዱሱ ተራራ ሲናገርለት መስክሯል። ሁለተኛ እኛ ራሳችን ለዛ ምስክሮች ነን። ሶስተኛ የብሉይ ኪዳን ነቢያትና ትንቢቶች ለዚህ ምስክር ናቸው። ነቢያቱን ስንጠራና ስንጠቅስ ደግሞ ለገዛ ራሳችን ፍላጎታችን ተርጉመናቸው ጠምዝዘናቸው አይደለም። እነሱም ልናገር ብለው ተናግረው ሳይሆን በመንፈስ ቅዱስ ተነድተው ነው የተናገሩት። ክብር ለኢየሱስ ይሁን። ስለዚህ ለሰማነው ለዚህ ቃል ሰው በጨለማ ስፍራ ላለው ፋኖስ ንፋሱ ያጠፋብኝ ይሆን፣ ብርቱ ወጀብ ያጠፋብኝ ይሆን እያለ እንደሚጠነቀቅ እንድንጠነቀቅ ጌታ ጸጋን ያብዛልን። እንጸልያለን።